ሄሉዬ ስንደሬላዋና መከታው አላዛር እንግዲህ ዛሬ በአንድ ቪዲዮ መጥተዋል ማለት ነው። ሄሉ ሌላ ሀገር ለመሄድ ወስናለች ማለት ነው። አላዛርም በጣም ከፍቶታል ማለት ነው። እውነት ለመናገር አሁን ያላቸው ቅርርብ ምናምን በጣም ደስ የሚል ሁኔታ ላይ ነው የሚገኙት። ደስ ይላል እንደዚህ አይነት ነገር በፊት ከነበ ማለት ይህንን ነገር ሳወራ ቃል ያጥረኛል። ለምን ከዚህ በፊት የነበረውን ነገር ሁሉንም ነገር ስለማቅ ከመጀመሪያ ጀምራችሁ ስትከታተሉ የነበራችሁ ሰዎች ያው ታውቃላችሁ ብዬ አስባለሁኝ እና በጣም ነው ደስ የሚለኝ። እኔ እንጃ እንዲህ ተቀራርበው እንዲህ አንድ ላይ ሆኖ በማየቴ ማለት ነውና ሄሉ የዛሬ አንድ ጥሩም ዜና ጥሩ ያልሆነ ዜናም ነግራናለች ማለት ነው። ጥሩ የሆነው ዜና አለ፣ ጥሩ ያልሆነ ዜናውንም እነግራችኋለሁኝ። በመጀመሪያ ግን እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች? ከዚህ በኋላ እንግዲህ እነ ሄሉን ይዤላችሁ እቀርባለሁኝ ማለት ነው። ጥሩ የሆነው ዜና እንግዲህ ሄሉዬ ለአላዛር surprise እንዳላት ተናግራለች ማለት ነው። ሌላኛው ደግሞ ያው የምትሄድበት ቦታ ጥሩ ቦታ ለእሷ የሚሆናት ሌላ ሰው በዙሪያው ላሉ ሰዎች የሚሆን ነገር ቢሆንም ግን ደግሞ አላዛርን ጥላው መሄዷ ትታው መሄዷ ትንሽ ከብዷታል፣ ለሱም አላዛርም ከብዶታል ማለት ነውና በፊትም ጀምረን ስንናገር ነበርና አንዳንድ ልጆች በጣም በማስተዋል ነው የምታዩት። ቪዲዮም ስታዩ ሁሉንም ነገር እያንዳንዱ ነገር ስለ አንድ ሰው በጣም ስለምትወዱት ሰው በጣም አስተውላችሁ ከራስ እስከ እግር ጥፍር ነው አይታችሁ ሀሳብ አስተያየት የምትሰጡት። ከልብ የመነጨ ሀሳብ አስተያየት ትሰጣላችሁ። እና አንዳንድ መልካም ሰዎችም አላችሁ። በጣም አንዳንድ ባይባልም ብዙ መልካም ሰዎች አላችሁ እውነት ለመናገር። እና ሄሉን እንግዲህ ወደዚህ ቦታ እንድትሄድ ብዙዎቻችሁ ተናግራችኋል። እና የት ነው የምትሄደው? እንዴት ነው? ለምንድን ነው የምትሄደው? አላዛርንስ ለምን አትወስደውም? የሚለውን ነገርም እነግራችኋለሁኝ። እና እንግዲህ ሄሉዬ ልሄድ ነው ያለችው ወደ መንፈሳዊ ቦታ ነው ለመሄድ ያሰበችው። ታውቃላችሁ social media ላይ በጣም ብዙ በቃ ወከባ አለ ምናምን፣ በቃ ሲዋከቡ ቀረጻ ሲሯሯጡ ሀሳብ ለማምጣት ሲሯሯጡ ምናምን ይውላሉ ያድራሉ። ወደ መንፈሳዊ ቦታ ወይ ደግሞ ወደ ሃይማኖታዊ ቦታዎች ለመሄድ በጣም እንደሚዳገቱ ብዙ ጊዜ አይተናልና ወከባ ነው በቃ። ግን ደግሞ እዚህ ምድር ላይ ስትኖሩ ቀልድ፣ ጨዋታ፣ ሳቅ እንዲሁም ደግሞ ዝም ብሎ መኖር የለም። የምሬን ነው የምላችሁና ወደ መንፈሳዊ ህይወት ደግሞ መሄድ መንፈሳዊ ህይወትን ጠንከር ማድረግም የተሻለ ነው ብዬ ጥሩ ነው ብዬ ነው የማስበው። በህይወታችሁ የሰራችሁ ራሱ የሚባረከው ህይወታችሁ ጥሩ የሚሆነው መስመር የሚይዘው እንደዚህ አይነት ቦታዎች ሲካሄዱ ነው። ፈጣሪን ማሰብ በቃ ፈጣሪ እንዳለ ማሰብ ማገናዘብ አለ ብላችሁ ለሱ ምስጋና ማቅረብ አለብንና ሁሌ ዝም ብለን መኖር የለብንም ብዬ ነው የማስበውና ሄሉዬ ልትሄድ የወሰነችው ውሳኔ እንግዲህ ጥሩ ነው፣ ጥሩ ሀሳብ ነው ብዬ ነው የማስበው። እና አላዛርም ይከፋዋል ብዬ አላስብም። ሊደብረው ይችላል። የደበረው ነገር ያው እዛ ስትሄድ ስልክም ላይኖር ይችላል፣ ማውራት በየሰዓቱ በየደቂቃው መደዋወል ላይኖር ይችላል። እሷ ለመንፈስ ለህይወቷ ለመንፈሷ ለምንድነው ለነፍሷ የሚሆን ነገር በቃ ድህነትን ምንድን ነው የሚባለው መዳንን ለመፈለጋ ነው የምትሄደው እና ለብዙ ሰውም ጸሎት አድርጋ ትመጣለች ብዬ አስባለሁኝ። እና አላዛርም አይደብረ እኔ እንጃ አላውቅ አብሮ ተጋብቶ አንድ ሆኖ ነው ማየት የምፈልገው። እንግዲህ ተነፋፍቆ ነው እየተገናኙ የሚገኙት። አብሮ እስከ መኖር አላዛር ጥያቄውን አቅርቧል። እስካሁን መልሱን ባትመልስም እና ብቻ ያላቸው ቅርርብ በጣም ደስ ይላል። ሄሉዬ ደግሞ በሰላም ደርሰሽ በሰላም እንድትመለሺ እንመኝልሻለን። በጣም ነው የምንወድሽ የምናከብርሽ። በጣም አስተዋይ ሴት ነሽ፣ ጀግና ሴት ነሽ። በጣም የተረጋጋሽ፣ በማስተዋል የምትራመጂ፣ በህይወትሽ ብዙ ፈተናዎችን ያሳለፍሽ፣ ግን ደግሞ ያ ፈተና ደግሞ ኮርኩሞ ያላስቀመጠሽ፣ ለሰዎች ማስተማሪ ነገሮችን የምታስተላልፊ እንዲሁም ደግሞ ለራስሽም ጠንካራ ሆነሽ ተምረሽበት አልፈሽ ህይወትሽን ነገን የተሻለ ለማድረግ የምትጥሪ ሴት ነሽ እና በጣም በጣም ላንቺ ትልቅ ክብር አለን። አላዛርም ደግሞ ከጎኗ ሆነ አለሁልሽ እያልካት ተባብራችሁ ተደጋግፋችሁ ዛሬ ላይ ስለበቃችሁ ለመድረስ ደስ ብሎናል። የነገውን ደግሞ ፈጣሪ ያውቃል። ጥሩ ነገር ይዛ ትመለሳለች። ከዛ በኋላም እንግዲህ አንድ ላይ ሆናችሁ ለማየት ያብቃል። ደግሞ ይሆናል ይሳካል ብዬ ነው የማስበው። ለዛሬ የነበረ ቆይታ ይህንን ይመስል ነበር። የሄሉና የአላዛር ደስታ የሚያስደስታችሁ ይህንን ቪዲዮ like፣ share ሳታደርጉ subscribe ሳታደርጉ እንዳታልፉ። አብራችሁ ስለነበራችሁ አመሰግናለሁ። ደስታቸውን ያብዛው እላለሁኝ።